ከ5 ወር በፊት በጠቅላይ ሚኒስትር አብይ አህመድ ግንባታው የተጀመረው ከጅጅጋ ገለለሽ ደጋ አምዶ ሰገግ ሎት 2ና 3 የ110 ኪሎ ሜትር የአስፓልት መንገድ ስራ በቢአይካ አገር በቀል ተቋራጭ እየተገነባ ያለ ነው። በወቅቱ ተቋራጩ ከተሰጠው ጊዜ በአንድ ዓመት ቀደም ብሎ ስራውን ለማጠናቀቅ እንደሚተጋ ለጠቅላይ ሚኒስትሩ ቃል ገብቶላቸው ነበር። እናም ጠቅላይ ሚኒስትሩም የተቋራጩን የቀደመ አፈጻጸም በማወደስ ስራው ሲጠናቀቅ ሄደው ለመመረቅ ቃል ገቡለት።
እስካሁን ካየኋቸው፣ ዛሬ ጠዋት ካስጀመርኳቸው ፕሮጀክቶች በተለየ መንገድ እዚህ ቦታ ላይ የሰማሁት አንድ ጥሩ ዜና ቢአይካ የሚባለው ሀገር በቀል ፕሮጀክት ከዚህ ቀደም መገጭ የሚባለውን ግድብና መጠጥ ውሃ ለረዥም ጊዜ ሲጓተት ቆይቶ በአጭር ጊዜ ውስጥ sub contract በመውሰድ ያጠናቀቀ፣ ሀገር በቀል ብቻ ሳይሆን የጀመረውን የሚጨርስ አስተማማኝ ኩባንያ መሆኑ ደስታዬን እጥፍ ድርብ አድርጎታል። ይህ ኩባንያ ከመንገድ በተጨማሪ ከመጠጥ ውሃና ግድብ ጋር የሚያያዙ ስራዎች እንዲሁም ከባቡርም ጋር የሚያያዝ ስራ ሰፋፊ ስራ የሰራና ያሳካ ስለሆነ እንዳለውም ከአንድ ዓመት ቀድሞ ሲጨርስ ባለው ጊዜ ከጨረሰ እኛም መተን የምናስመርቅ መሆኑን በዚሁ አጋጣሚ ቃል እየገባው።
እናም የፕሮጀክቱ ስራ አስኪያጅ እንዳረጋገጡት የተጣለባቸውን እምነትና የሰጡትን ቃል ለመጠበቅ የሚያስችል አፈጻጸም በየቀኑ እያስመዘገቡ ነው።
የእኛ እቅድ ያው ከተያዘለት ጊዜ ቀደም ብለው ለመጨረስ ነው። አብዛኛው የ earthwork ስራ ጠቅላላ ከስራው 43% የሚይዝ ቢሆንም የ earthwork ስራ ወደ 21% አጠናቀናል። የ excavation ስራም ወደ ግማሽ ሚሊዮን ሜትር ኪዩብ ቆፍረናል። Earthwork fill ወደ 800,000 ሜትር ኪዩብ fill አድርገናል እና በዚህ pace ከቀጠልን ያው ከተያዘለት ጊዜ ቀደም ብለን ማንጨርስበት ምንም ምክንያት የለም።
ተቋራጩ በቂ ዝግጅትና አቅርቦት ያለው በመሆኑም ጥራትን ከፍጥነት ጋር አጣምሮ ለመስራት እንዳልተቸገረም አማካሪው ይገልጻሉ።
እኛ በደንብ confidence አለን። ምንድን ነው፣ ይሄ ፕሮጀክት በክቡር ጠቅላይ ሚኒስትራችን ተመርቆ ሲጀመር ተቋራጩ ቃል ገብቶ ነበር። ከውሉ ጊዜ፣ የውሉ የኮንስትራክሽን ማጠናቀቂያ ጊዜ ቀድሜ ጨርሳለሁ የሚል ቃል ገብቶ ነበርና አሁን ያለው አያያዝ ያን ቃሉን የሚያስጠብቅና even ከዛም በላይ ሊፈጥን እንደሚችል ነው የሚያሳየው ያለው ሁኔታ።
የመንገዶቹ ባለስልጣን የምስራቅ region ቡድን መሪ አቶ ዳዊት ጥጋቡ በበኩላቸው የፕሮጀክቱ ስኬታማነት ከተሳካ ቅንጅታዊ አሰራር የመነጨ መሆኑን አንስተዋል።
ኮንትራክተሩም አስፈላጊ የሚባሉትን ማሽነሪዎች በጊዜው mobilize ማድረግ ችሏል። ስራም almost እንዳያችሁት ከ55 ኪሎ ሜትር በላይ የአፈር ስራው ተጠናቋል። Almost ግማሹ የአፈር ስራው የተጠናቀቀበት ነው እና በ5 ወር ውስጥ በጣም ጥሩ የሚባል አፈጻጸም ነው። So ለዚህ ዋነኛው ምክንያቱ ምንድን ነው? የፕሮጀክቶች መጀመሪያ ላይ delay እንዳይፈጥሩ የተደረገው ጥብቅ ክትትል በኢትዮጵያ መንገዶች ባለስልጣን በኩል፣ የአካባቢው መስተዳድር ደግሞ የመንገድ ወሰን ክልል ውስጥ የገቡ ንብረቶችን በማንሳት ከኛ ጋር በቅንጅት፣ ከኮንትራክተሩ ጋር በቅንጅት ሆኖ መስራቱና ኮንትራክተሩም አስፈላጊውን ማሽነሪዎች በጊዜ mobilize አድርጎ ስራ መጀመሩ ናቸው።
የጅጅጋ ገለለሽ ደጋ አምዶ ሰገግ የመንገድ ግንባታ ሲጠናቀቅ ሶስት ወረዳዎችን ከዋና ከተማዋ ጅጅጋ ጋር የሚያስተሳስር ይሆናል።